ዘፈን የምትሰሙ ካላችሁ አቁሙ።
ዘፈን ኃጢአት ነው ወይስ ጽድቅ ነው ነው የሚሉት? ሐዋርያት በዲድስቅልያ ዘፈን ኃጢአት ነው ብለዋል። ግን የቴዲ አፍሮ ሲሆን አይደለም ብለዋል። ንገረኝ። ምን አይነት የደንቆሮ ጥርቅም እንዳለ እኔ ሌላውን አይደለም ደንቆሮ ብለው አንተ
ዘፈን ኃጢአት ነው።
ዘፈንን በደንብ አድርጎ ውስጥ ገብቶ ማየት ያስፈልጋል። በተለይ ከእያንዳንዱ ማህበረሰብ አኗኗር ጋራ የሚገናኝ ነገር
እንኳን ዘፈን ሞቅ ያለ መዝሙርም አይፈቀድም።
ትምህርት እንኳን ዘፈን ቀርቶ፣ ስጋዊ ዘፈን ቀርቶ፣ መጽሐፍ ቅዱስ እንደሚያስተምረንም ቤተክርስቲያን እንደምታስተምረንም ሞቅ ያለ መዝሙር ራሱ በጣም ስጋ በጣም የሚያስደስት መዝሙር ከመንፈሳዊነት ወደ ስጋዊነት ሲያይል ቤተክርስቲያን ታስቆመዋል።
ትናንት ዘፈን ዘፈኑ ተመልሰናል ብለው ደግሞ መዝሙር አወጡ። ትናንታቸውን አፍቋቸው መዝሙሩንም ትተው ወደ ዘፈን ገቡ። ማስጠንቀቂያ እንደነዚህ አይነት ሰዎች።
ሰላም ውድ ኦርቶዶክሳውያን እንደምን አላችሁ? ይህንን ቪዲዮ የምሰራው ለእሷ ነው እና ኦርቶዶክሳዊ ከሆናችሁ ይህንን ነገር share በማድረግ ትቃወማላችሁ ብዬ
ዲያቆን ዮርዳኖስና መጋቤ ሐዲስ እሸቱ አለማየሁ ምን አገናኛቸው? የተወዳችሁ ቤተሰቦች፣ በዛሬ መረጃችን በስፋት የምንቃኘው ጉዳይ ነው። ዘፈንን ሙሉ በሙሉ እንመለከታለን። ኦርቶዶክስ ናችሁ፣ ዘፈን እንዘፍናለን፣ ዘፈን ኃጢአት አይደለም የምትሉ አካላት ካላችሁ በአስቸኳይ ተጠንቀቁ። ይህ መልእክት ለእናንተ ነው። ስርዓተ ቤተክርስቲያን እንደምትነግረን፣ ቤተክርስቲያን እንደምታስተምረን ሙሉ በሙሉ ምስክርነት ይዘን ማስረጃ ይዘን ወደ እናንተ ቀርበናል። እናንተ ታዲያ ይህንን መረጃ share በማድረግ፣ like በማድረግ፣ ሀሳብ አስተያየት በመስጠት ለመላው ዓለም በማዳረስ ትብብራችሁን አሳዩ። አዘጋጅና አቅራቢ ወንድማችሁ እኔ ልዑል መብራቱ ነኝ። ይህ ተወዳጁ የአሮስ ሁለት የዩቲዩብ ቻናል ነው። ቀጥታ ወደ ቪዲዮ ማስረጃዎቻችን እናምራለን። Like አደረጋችሁ እንዴ? Like፣ subscribe አደረጋችሁ? በቃ ወደ ቪዲዮቻችን አመራ። እንዴት አላችሁ? ሁሉ ሰላም ነው ወይ? እንዴት አረፈዳችሁ? እንዴት ሰነበታችሁ? እንዴት አደራችሁ? በያላችሁበት ሀገር እንግዲህ ይህን ድምጽ የምትሰሙ በተለያዩ ሀገር ያላችሁ ወንድሞቻችን ናቸው። እንግዲህ እናንተ የተመለከተ መረጃዎችን ከዛም ከዚህም እያሰባሰብን ነው። ሁል ጊዜ እኛ እንደምንለው ታዲያ ከመጀመሩ በፊት ምንድነው ከእናንተ የሚጠበቀው? Like አድርጎ፣ like አድርጎ። Subscribe አላደረጋችሁ ነው እንዴ? Subscribe ኧረ አድርጉ ወገን ወገን፣ እንዴ ምን ሆናችሁ ነው? እንዲህ አይነት መረጃዎችን እየመጣን subscribe ይደረግ፣ ሀሳብ አስተያየቶቻችሁን በነፃነት አስቀምጡልን እንላለን። ዛሬ በስፋት የምንመለከተው እንግዲህ ከዘፈን ጋር በተገናኘ ነው። ዘፈን ኃጢአት ነው፣ ዘፈን ኃጢአት ነው የሚለውን ሀሳብ ነው የምናነሳላቸው። እስቲ አንድ ማህበራዊ ሚዲያ ላይ የተመለከትኩትን አንድ ልጅ እንመልከት። ዘፈን ኃጢአት አይደለም የሚለንን እሱን እንመለከትና ኦርቶዶክስ ያስተምረው ምንድን ነው የሚለውን እናነሳለን።
ዘፈንም ኃጢአት የሚባለው ነገር ምንድን ነው? ገባ? እግዚአብሔር የሚቀየመው ነገር ምንድን ነው ብዬ ከመጽሐፍ ቅዱስ ላይ በራሴ ዝም ብዬ ማየት ጀመርኩኝ። እና ዘፋኝነትስ ምንድን ነው? ገባ? ዘፈን እና ዘፋኝነት መጽሐፍ ቅዱስ ላይ ስታየው ዘፈን ይልሃል፣ ዘፋኝነት ይልሃል። ብዙውን ሰው የሚያነሳው አሁን እኔ የምልህ ገላትያ ላይ ያለ ቃል እሱን ነው ሰው የሚያነሳው። የመጀመሪያም ዘፈን ዘፋኞች ምንድን ነው መንግስተ ሰማያት አይወርሱም ይልሃል ነው፣ ዘፋኝነት ነው። ምንድን ነው ዘፋኝነት ብለህ ገብተህ ማየት ያንተ ደግሞ ኃላፊነት ነው። ገብቶሃል ማውራ ዘፋኝነት ብሎ የጠቀሰበት ቦታ ላይ እነ ዝሙት ያሉበት፣ እነ ቅናት ያሉበት፣ እነ ክርክር ያሉበት፣ ገባ፣ ሌሎችም ሌሎችም የስጋ ስራዎች የሚባሉ ነገሮች ያሉበት ዘፈን ሳይሆን ያለው ዘፋኝነት ነው የከተተው። ስለዚህ ስለነዚህ ነገር እኔ የገባኝ ስለነዚህ ነገር መዝፈን ዘፋኝነት እግዚአብሔር የማይፈልገው ወይም ስጋን የሚያነሳሱ፣ ዝሙትን የሚያነሳሱ፣ ኃጢአትን የሚያነሳሱ ነገሮች እንደሆኑ ገባኝ። በዛ ሰዓት በቃ በራልኝ ለኔ።
ግን ብቻህን እንደመቆም ነው አይደል?
አዎ፣ by the way ሲገለጥልህ ወይም ሲገባህ ነገር ብቻህን መቆም የሚባል ነገር አይኖርም። ለመሰለ ከበስተጀርባ ማን ነው ነው። እኔ የእግዚአብሔር ቃል እየከለከለኝ ማድረግ ሞቻለሁ ያን ቀን ነው። ፈቅዶልኝ ደግሞ አለማድረግ በጣም የሚገርም ነው። እና ከበስተጀርባ ሆኖ ጠንካራ አድርጎ የሚይዝህ ነገር ምንድን ነው ነው።
ብቻህን መቆም እኔ ብቻዬን አይደለሁም። መድኃኒዓለም ነበር ያን ቀን ያኔም፣ ከዛም በኋላ እስካሁንም ሰው ማረጋቸው አሁንም ድረስ አሁን ዘፈኖቼን ሰምተህ ከሆነ like ሌሎች ሰዎችን ሌላ ዘርን የሚያሞግስ፣ ሌላ ሴትን የሆነ ወንድ የኔን ሚስት ወንድ እንዲመኛት አድርጌ መዝፈን ከዚህም በኋላ አታይም፣ ከዚህ በፊትም የለም፣ መሆንም የለበትም። ምክንያቱም ትክክል አይደለም። ስለ እኔ የምወዳት ሚስት፣ ስለምወዳት ሴት ጥሩ ነገር አድርጌ ስገልጥልህ አንተ እንድትመኛት አድርጌ መግለጽ የለብኝም፣ መሆንም የለበትም። ለምን ትመኛታለህ የኔ ሚስት? አንተን ኃጢአት ውስጥ እየከተትኩ የአንተ ዘር መርጠህ ላልመጣህበት ነገር የኔን ዘር እያሞገስኩ የአንተን ነገር የማንቋሽሽብህ ከሆነ መጠንቀቅ አለብኝ። በደንብ በደንብ መጠንቀቅ አለብኝ። ትክክል አይደለማ። ገብቶሃል? እነኝህን ሁሉ ይነግርሃል። በቃ በስርዓቱ ያሳይሃል። በደንብ ግልጽ አድርጎ ማለት ነው። እና እነኝህን የተረዳሁበት ጊዜ ስለነበረ okay የምሄድበት መስመር ምን እንደሆነ አሁን ይሄ clearly ነገሮች ታዩኝ በዛ ሰዓት። ለዛም ነው ማንም ሰው አሁን ኤላ እንዴት ነው በእርግጠኛ ነህ ወይ? ቅድም አንስቼልሃለሁ። ኤልያስ ይመስለዋል ይህን ጎትቶ ወደዚህ ስፍራ ያስባል።
ብዙ ሰው እንደዛ ያስባል።
አይደለም። እኔ ራሴ አቋም የገንዘብም ጉዳይ አይደለም። ገብቶኝ የምሰራው ነገር ሆኖ ነው ያገኘሁት። ገንዘብን ፈልጌ አይደለም። ስትሰራ ገንዘብ የምታገኘው ነገር ገባ። ደስ ብሎኝ ሙዚቃውን ደስ ብሎ አሪፍ መልእክት የምታስተላለፍበት የሚገርም platform ነው። ለምንድን ነው ትልቅ ባህር እያለ በቆርኪ ውስጥ እንደዋኝ የምትጠይቀኝ? ለምን ነው እንደዛ አልሰማህም? በቆርኪ ውስጥ መዋኘት መዋኝበት ጊዜ አይደለም። ገባ። ገንዳም ላይ መጥንህ ይችላል። ባህር ትልቅ ባህር አለ፣ የተፈቀደልህ ነገር አለ። ያንተ ወይም የኔ ወይም የሌላው ሰው አረዳድ ጉዳይ ነው። ገባ። እና ስታየውም ደግሞ የእውነትም okay ምንም ወቀሳ በሌለበት እንደውም ሰው ሲሰማ ደስ ብሎ እንዲሰማው በሚያደርግ መንገድ መልእክትህን ማስተላለፍ ትችላለህ የሚል እውቀት በሰዓቱ ገባ ማለት ነው። አለቀ። ይቺ ውሳኔ ናት አሁንም ወደፊትም የምታጸናኝ።
እንግዲህ ሰው የሚፈልገውን ነገር ወደ ራሱ ለማድረግ ወይ ደግሞ የዘፈን ያለው ነገር ጥሩ እንዲሆንለት ስለሚፈልግ ወይ ኃጢአት አይደለም ብሎ ለመቀበል ምን ያደርጋል? ያመሃኛል። ስለዚህ አሁን የሄደበት ርቀት ዘፋኝነት እንጂ ዘፈን ኃጢአት አይደለም የሚል እሳቤ ያለው ምልከታ ነው ይዞ የመጣውና ለዚህ እንግዲህ መልስ እንሰጣለን ማለት ነው። እንግዲህ መልስ እንሰጣለን ማለት አባቶቻችን ያስተማሩትን በስፋት እናነሳለን። እስኪ ዲያቆን ዮርዳኖስ አበበ የቴዲ አፍሮ በተለይ መጋቢ ሐዲስ እሸቱ አለማየሁ የቴዲ አፍሮ ዘፈን ኃጢአት ነው ትላላችሁ ብሎ በአንድ ወቅት የተናገሯት ነገር አለች አይደለ? ከዛ ጋር በተገናኘ የመለሱትን መልስ እንመልከት።
ዘፈን ኃጢአት ነው ወይስ ጽድቅ ነው ነው የሚሉት? ሐዋርያት በዲድስቅልያ ዘፈን ኃጢአት ነው ብለዋል። ግን የቴዲ አፍሮ ሲሆን አይደለም ብለዋል። ንገረኝ። ምን አይነት የደንቆሮ ጥርቅም እንዳለ እኔ ሌላውን አይደለም ደንቆሮ ብለው አንተን ነው አንቺን ነው። ሐዋርያት በዲድስቅልያ መጽሐፍ በ27ኛው አንቀጽ ኢመፍትው ይሁር ክርስቲያን ሀበ ቤተ ተውኔት ወዘፈን፣ ክርስቲያን ዘፈን እንኳን ዘፈን መዝፈንና ማዳመጥ የሚዘፈንበት ተውኔት ያለበት ቤት ክርስቲያን ቢሄድ ኃጢአት ነው ተብሎ ተጽፏል። ትናንት ይገርማችኋል፣ ነገረ ክርስቶስ ስናስተምር አምሽተን ልክ እንደጨረስ ነው ነገረ ክርስቶስ አብሮኝ ሲናገር የነበረ ሰው ወዲያው ከ10 ደቂቃ በኋላ የሰውየውን ዘፈን ለጥፎታል። አፈርኩኝ። ወዳጄ ነው ብዬ አልምረውም። አዎ ትናንት ኦንላይን ስትከታተሉ የነበራችሁ የፈለገ ወዳጄ ይሁን እንዲህ አይነት ጫፍ የወጣ ነውረኝነት ከምንድን ያመጣ ነው? ፖለቲከኞች እሺ ይሁኑ፣ አክቲቪስት ነን የሚሉ የፈለጉትን ያድርጉ። እንዴት አንድ ክርስቲያን ነኝ ለክርስቶስ እቆማለሁ ያለ ሰው ዘፈንንና መዝሙርን ኃጢአትንና ጽድቅን እንዴት እኩል ማካሄድ ይፈልጋል? አሁን ሰዎች እየጠሉን ያለ ለምንድን ነው? በነገራችሁ ላይ ሁሉ ሰው የሚጠላን ለምን ይመስላችኋል? ለምን ትናገራለህ እኮ ነው። እኔ ልንገርህ፣ እናቴ ትሁን የወለደችኝ እናቴ አንድነት ልንገርህ፣ ድሃውን ተናግረህ ሀብታሙን ከተውከው አንተ የሰይጣን ሰው ነህ። ተራውን ምዕመን ተናግረህ ቄስ ነው ጳጳስ ነው ብለህ ከተውከው አንተ ክርስቲያን ልትባል አትችልም። ዘርጥጥ እያልኩ አይደለም። መድረክ ላይ ስቆም ግን ድሃውን በተናገሩበት አንደበቴ ሀብታሙን መናገር አለብኝ። እንዲያውም አንድ እውነት ልንገራችሁ፣ ተራ ሰው ከሚያጠፋው ጥፋትና መሪ ከሚያጠፋው የትኛው ነው የሚጎዳ?
ንገሩኝ። በአደባባይ መዘለፍ ያለበት መሪው ነው። ወደድክም ጠላህ የፈለግከውን ልትለኝ ትችላለህ። ሁለት ምርጫ ነው ያለኝ፣ ወይ እውነቱን እናገራለሁ አልያ ዝም እላለሁ እንጂ ወጥቼ ጥቅስ ጠቅሼ እቺ እኮ ማለት እንደዚህ ማለት ናት። ዛሬ ሁሉም የሚወዳቸው መንግስት የሚወዳቸው ራሱ አሉ አይደለም? ኡስታዞች የሚመሰክሩላቸው ሁሉ ሰባኪዎች አሉን አይደለም? አሁን አንድ ቴሌቪዥን ፕሮግራም እያየሁ አንዱ ኡስታዝ ወጥቶ እንዴት ያለ አውዳሚ እኮ ነው፣ ጸረ ኢትዮጵያ የሆነ ኡስታዝ ነው። መጋቢ ሐዲስ እንትና እውነተኛ ሰባኪ ምርጥ ሰው፣ ሁሉ ሰው እንደሳቸው። ልብ በሉ፣ አንድን ሰው ሰይጣን ከመሰክርለት ያ ሰው ምን እንደሆነ ለመገመት አያቅትም።
በነገራችን ላይ የዘፈን ጉዳይ ምንም የማያዳግም ነው። በርካቶቹ ደግሞ የሚገርማችሁ ያውቁታል እኮ ያውቁታል። እንደውም ገላትያን እኮ ይጠቅሱታል እኮ፣ ሌሎችንም ጥቅሶች ይጠቅሳሉ። ግን ወደኋላ ላለመመለስ ነው የሚሄዱት። ወደኋላ ላለመመለስ ከ4 ዓመታት በፊት ከርዕዮት ጋር በነበራቸው ቆይታ ዘፈን ኃጢአት ነውን ከመጋቢ ሐዲስ እሸቱ አለማየሁ ጋር የተደረገ ቆይታ ነበርና ቴዎድሮስ ነበር ይህንን ጥያቄ ያቀረበው። እስኪ ከ4 ዓመታት በፊት የነበረውን የመጋቢ ሐዲስ እሸቱ አለማየሁን።
አንደኛ በተፈጥሮ የዘፈን አልወድም። በሁለተኛ ደረጃ ሃይማኖቴ ያለሁበት ሃይማኖት ዘፈን ይከለክላል።
እስቲ እሱን ክልከላ በተመለከተ ትንሽ እንድናወራ እፈልጋለሁ። ከምኑ ጋር ነው ጠቡ? ዘፈን ከሚለው ታፔላ ነው ወይስ ከሚተላለፈው መልእክት?
ከሚተላለፈው መልእክት ነው። ዘፈን በመሰረቱ በመጻሕፍት ላይ ማሕሌተ ጽጌ የሚባል አሁን በፊታችን ከዚህ ከመስከረም 26 ጀምሮ እስከ ህዳር 6 ቀን ለ40 ቀን የእመቤታችንን ስደቷን መከራዋን በማሰብ የዘመኑን ፍሬያማና አበባማ ወቅት በማሰብ የአየር ጠባዩን የአየር ንብረቱን ከመልክዓ ምድሩ መልክዓ ምድሩን ከእመቤታችን ስደት ጋር በማዋሃድ የተደረሰ በጣም ወደ 150 ከሰቆቃወ ድንግል ወደ 200 የሚሆን ድርሰት አለ። በዛ ድርሰት ውስጥ አንደኛው ላይ ምን ይላል? ንጉሠ እስራኤል ቅድመ ታቦተ ከመዘፈነ ንጉሠ እስራኤል ኪያኪ ዘጸገየ ስነ፣ ቅዱስ ዳዊት በታቦተ ጽዮን ፊት ዘፈነ ይላል። አዝፋኝ የሚል አሁን በሀሌታም በድጓ ውስጥ እንደው በዚህ ጉዳይ ባለሙያዎቹ ተጠይቀው መልስ ቢሰጡበት ደስ ይላል። አዝፋኝ የሚባል ደግሞ የሀሌታ አለ። አዝፋኝ ሀሌታ የሚባል በብዙ መንገድ ዘፈን ይጠቀሳል በቤተክርስቲያን ውስጥ። ግን አሁን እንዳልኩህ ግጥሙ፣ ዜማው፣ እነዚህ ጉዳዮች ሁሉ ጥያቄ ውስጥ ይገባሉ በቤተክርስቲያናችን። በሁለተኛ ደረጃ በእኛ ቤተክርስቲያን የማመስገኛም በጣም ብዙ መንገዶች አሉ። በጣም ወደ ዝርዝር ወደፊት ዝርዝሩ እናየዋለን። የእነዛ ጉዳዮች ስላሉ ከግጥሙም ሆነ ከዜማው ከሁሉም ጋር ነው የኔ ችግር ማለት። ምክንያቱም መጽሐፍ ቅዱስ ደስ ያለው ቢኖር ይዘምር፣ ያዘነ ቢኖር ይጸልይ ነው። ሰው ከሀዘንና ከደስታ ውጭ መሆን አይችልም። ሁለት ውስጥ ነው የሚሆነው። ወይ አዝኗል፣ ወይ ተደስቷል፣ ወይ ረቦቷል፣ ወይ ጠግቧል ነው። ሶስተኛ አማራጭ የለምና
ሰው ከደስታና ከሀዘን ውጪ ሌሎች ነገሮችም አሉት። ለምሳሌ የማድነቅ ፍላጎት አለው፣ የመገረም ፍላጎት መገረም
ምን እሱ በደስታ ውስጥ በደስታ ውስጥ ጠቃለላል። በደስታ ውስጥ ጠቃለላል። እሱ
መደሰት ላይሆን ይችላል። የግድ ለምሳሌ እንግድነት አለ ቦታ እንዴ ደስታም ሆነ ሀዘን ቆይ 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 ደስታም ሆነ ሀዘን አልፈጠረብኝም፣ ግን እንዴ የሚገርም ነው ይሄ ነገር፣ አላሳዘነኝም፣ አላስደሰተኝም፣ ግን ይገርማል፣ እኔ ከዚህ በፊት አይቼው አላውቅም፣ አዲስ ነገር ነው ለእኔ ልል እችላለሁ።
አይደለም። ሶስተኛው ቦታ የለም። የለም የለም። ዓለም ላይ ያለ ሁለት ነገር ነው። በስሱ አዎ፣ ግን ይኸውልህ በስሱ ይሄ ሰውዬ ደስታ ውስጥ ነው ያለው። በስሱ ጉዳቱ የለም እንጂ እስኪ በዓለም ያሉት ነገር ከፋፍለህ ንገረኝ እስኪ አንተ።
መገረም ደስታ ወይም ሀዘን ነው እያልኩ አይደለም።
አሁን ተቃራኒ ሲባል በዓለም ላይ መንታ መንታ ነገሮች አሉ አይደል?
አይ ሁሉ ነገር ሁለት አይደለም ብዬ አስባለሁ።
ለምሳሌ ጨለማና ብርሃንስ በዚህ መካከል ሶስተኛ ቦታ ፍጠርልኝ እስኪ።
ማለቴ ሁሉ ነገር ለምሳሌ አሁን በዚህ አሁን በምንነጋገርበት አንጻር ብናየው ለምሳሌ አንድን ሰው በሬዲዮ ስሰማው ቆይቼ ሳገኘው ከስዕሌ ውጪ ይሆንብኛል። ከስዕሌ ውጪ ቢሆን አላዘንኩም፣ አልተደሰትኩም፣ ግን ገርሞኛል። መገረም ራሱን ችሎ አንድ ስሜት አይደለም ወይ?
እንደየትርጉማችን እንለየዋለን። እንግዲህ
የሀዘን አለመኖር ደስታ ነው።
እሱ እንደየአተረጓጎማችን ላይ
እንግዲህ እሺ፣ ግን ዋናው ነጥብ ምንድን ነው ለማለት የፈለግኩት፣ ለምሳሌ ፍቅር ከኛ እንዳይለየን የሚለውን ዘፈን መስማት ኃጢአት የሆነው በምን ምክንያት ነው?
አሁን ይኸውልህ በሃይማኖት ሚዛን ውስጥ ሆነን እያወራን ስለሆነ ከአጥሩ ውስጥ ውጭ ሆነን የምናወራው መንገድ አለ።
ልክ ነው። አይ በሃይማኖት ሚዛን አሁን ከመልእክት
በአጥሩ ውስጥ ሆነን የምናወራበት መንገድ አለ።
አይ በአጥር ውስጥ እንሆን ማለት በአጥር ውስጥ መሆናችንን ነው።
አሁን የሰው ልጅ በሃይማኖት ውስጥ ይኸውልህ በሃይማኖት ውስጥ ስንቀመጥ መንገዶቹ ወደ እግዚአብሔር የሚወስዱ መሆን አለባቸው ነው። የሚደነቁትም ነገሮች ለምሳሌ ፍቅር ከኛ እንዳይለየን፣ ስራችን እንዲቃለን ስራችን፣ አዎ ሰላም ይሁን ለሁላችን።
እንዲቃናልን ስራችን መጨቃጨቅ ይወገድና ሰላም ይሁን ለሁላችን አለ።
በተዘዋዋሪ መንገድ ይሄ ሰላም ይሁን። ሰላም ከጠራ ሜዳ የሚመጣ ነገር አይደለም። ለምሳሌ አንድ የሚዘፍን ሰው ያለበት ሁኔታ፣ የሚዘምር ሰው እኮ ምናልባት እኛ መዝሙር ላይ ተንጠልጥለን መዝሙሩን ብቻ ስለምናወራ ነው እንጂ የሚዘምር አንደበት ብቻ፣ የሚዘምር ልብ አለ ወይ? የሚዘምር ጭንቅላት አለ ወይ? የሚዘምር ኑሮ አለ ወይ? የሚዘምር በንግዱ፣ በፖለቲካው፣ በተሰማራበት የስራ መስክ ሁሉ ስራው ይዘምራሉ ብለን ጭምር የነዛ ነገር ሁሉ ውጤቶች ነው ደስ ያለው ይዘምር ማለት።
እኮ። አሁን ይሄ እንዴት አዩታል?
የትኛው?
ፍቅር ከኛ እንዳይለየን የሚለውን ዘፈን ለምንድን ነው ይሄንን የምጠይቀው? በሃይማኖቱ አጥር ስር ሆነው እንዲያወሩኝ ነው። አሁን እኔ የማይገለጠልኝ ነገር ምንድን ነው? ሰዎችም የሚጠይቁት ጠቡ ከዜማው ጋር ነው እንዳልል መዝሙር ውስጥ ዜማ አለ።
ይለያያል። እኛ የምንነጋገረው እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ውስጥ በዛ ውስጥ እስከሆነ ድረስ ዜማውም ይለያል፣ ግጥሙም ይለያል፣ መሳሪያውም ይለያል።
ልክ ነው። በዛ ውስጥ ነው እኔ የማወራው። ዜማው ግን ከተለየ በኋላ ማለት ዜማው ድርሰቱ ሲመጣ ይሄ መዝሙር ነው ይሄ ዘፈን ነው እንላለን አይደለ? ዜማው እንደ ዜማ፣ እንደ ጽንሰ ሀሳብ ወይም እንደ አንድ የኪነ ጥበብ መንገድ ሲታይ ዜማ በራሱ የተወገዘ አይደለም።
አይደለም።
ግጥም የተወገዘ አይደለም።
አይደለም።
አሁን ግጥምና ዜማን ተጠቅሞ አንድ ሰው ዘፈን ሲሰራ መልእክቱ እየታየ አይደል ወይ መነወር ያለበት? ዘፈን የሚባል ታፔላ ስለተለጠፈበት ነውር ተደርጎ ለምን ተወሰደ ነው? እንደው ለማወቅ ነው።
ገባኝ። ልክ ነህ። በሀሳቡ ላይ ብዙ ፍጭት እኮ አለ፣ ብዙ ውይይቶች አሉ፣ ብዙ ንትርኮች አሉ። እኛም በሌላ በብዙ ሚዲያዎችም በመዝሙር ስም በመንፈሳዊነት ስም የህዝብ ባህል፣ ትውፊት፣ ማንነትን ሊያንጸባርቁ የሚችሉ የባህል ዘፈኖች እንበላቸው ተጨፍልቀው እንዳይጠፉ ጥበቃ መደረግ አለበት ሁሉ ብለን ከዚህ በፊት ተነጋግረናል፣ በሌላ ሚዲያ ላይ ማለት ነው። ነገር ግን እንደው የሃይማኖት ጉዳይ ነውና በጣም ብዙ ሰዎች በዚህ ጉዳይ ሊፈርሱበትም ሊገነቡበትም የሚችሉ ጉዳይ ነውና በጥቅሉ ዜማውም ግጥሙም ለምሳሌ እኮ ፍቅር ከኛ እንዳይለየን ብሎ የዘመረው ሰውዬ፣ የዘፈነው ሰውዬ በዚሁ ሲዲ ውስጥ ከ10ሩ ዘፈኖቹ ሌላ ቦታ ደግሞ ሌላ መልእክት እኮ አስተላልፎ ሊሆን ይችላል። በዚህ የገነባው በዛኛው አፍርሶ በዛኛው ያፈረስ በዚህ እየገነባ እያሰቃየ ሊኖር ይችላል። የሰው
ያ ዘፈን በራሱ ለብቻው ሲታይ አንዳንድ ቀን የማይሻላሉ ሽማ የሚል ዘፈን ቢነወር ይገባኛል በደንብ። እግዚአብሔር ነፃ ፈቃድን ያከብራል ብለው ያስባሉ አይደል?
ምን ጥያቄ አለው ደግሞ?
ነፃ ፈቃድ የሚያከብር ከሆነ
በቋንቋ በራሱ አይመጥነውም እንጂ ትክክለኛ ዲሞክራት፣ ትክክለኛ ዲሞክራሲ፣ ትክክለኛ
ነፃ ፈቃድ እግዚአብሔር የሚሰጥ ከሆነ ለሰው የተወው ክልል አለ ማለት አይደለም ወይ? አንድ ሰው ተፈጥሮም ቢያደንቅ ለምሳሌ እግዚአብሔር አንቺን ሰጠኝ ብሎ አንድ ሰው ቢዘፍን የእግዚአብሔርን ፈቃድ ተጻሯል ወይ?
አልተጻረ። ዞሮ ዞሮ ባጭሩ ምን መሰለህ ቴዲዬ፣ ሰዎችን የሚጎዳ ነገር እግዚአብሔር ነጻነት ቢሰጥም ነጻነቱ ግን ለጉዳት እንዲያጋልጣቸው አይፈልግም። ለስጋቸው አርነት አትስጡ። መጽሐፍ ቅዱስም የሚለው ምንድነው? በሃይማኖት ምክንያት በክርስትና ምክንያት ነፃ ወጥተናል ብላችሁ ራሳችሁን ለማይረባ ነገር አሳልፋችሁ አትስጡ ነው ቅዱስ ጳውሎስ የሚለው። ለስጋ ለአንደበት አርነት ነፃነት አትስጠው። ያሰብከውን ሁሉ እንዲናገር አትፍቀድለት። ዓይንህም ያየውን የፈቀደው ሁሉ እንዲያይ አትፍቀድለት። ጆሮህም የፈቀደው ሁሉ እንዲሰማ አትፍቀድለት። ምክንያቱም በዓይንም ሆነ በጆሮ በእጅ በመዳሰስ በመቅመስ በማሽተት ለአእምሮ የሚተላለፉ መልእክቶች ሰዎችን አልባሌ ቦታ ሲጥሏቸው፣ ከክብር ሲያዋርዷቸው፣ ሲያሳንሷቸው፣ ባልተጠበቀ ቦታ ሲጥሏቸው በዘመናት በዮሐንስ መጥምቅ የታረደው የተሰዋው በዘፈን ምክንያት ነው። ብዙ በዘፈን ምክንያት የመጡ ኃጢአቶች አሉ። ዙሮ እግዚአብሔር ለሰዎች ነፃ ፈቃድ ቢሰጥም ሲቃጠሉ ማየት ግን አይፈልግም። ዙሮ ዙሮ በጥቅሉ ግን አጥሩ ዘፈን ኃጢአት ነው።
እንግዲህ ይህ ቆየት ያለ የመጋቢ ሐዲስ እሸቱ አለማየሁ መልስ ነው። ከ4 ዓመታት በፊት የተናገሩት ነው። አስተምሮ አንድ ነው። ዞሮ ዞሮ ዘፈን ኃጢአት ነው ስንል ቤተክርስቲያን በስፋት ታስተምራለች። በነገራችን ላይ መሀል ላይ አንድ ነገር ላሳያችሁ። እንግዲህ አንድ እንድታዩት የምፈልገው ነገር አለ። ከሄለን በርሄ ጋር የተገናኘና ዘፋኝ እንደነበረች እናስታውሳለን። ከዛ ሁለት መዝሙር አወጣች ሄለን በርሄ ማለት ነው። ከዛ በኋላ ሁለት መዝሙር አወጣች ሲባል በቃ እኛ ደስተኛ ሆንን፣ በጣም ተደሰትን። በቃ ከዚህ በኋላ ዘፈን ልታቆም ነው፣ በቃ እንደ ከዚህ ቀደም እንደነበሩ እህቶቿ ልትሆኑ በሚል በጣም በቃ ሐሴት ተሞላ። ከዛ መልሳ ደግሞ ዘፈን አወጣች በድጋሚ ሌላ ቅስም ሰባሪ ሄደች፣ አጠፋች፣ ተመለሰች፣ ድጋሚ ደግሞ ጠፋች። ምን ብላ ምክንያት እንደምታቀርብ አላውቅም። ደግሞ ምን እናደርጋለን? እኛ ዘፋኝ የምንሆን ሰዎች፣ ዘፈን የምንሰማ ሰዎች ንግስ ሲመጣ ነጠላችንን ለብሰን ጧፋችንን ይዘን ምናምን እንሄዳለን። የሆነ ነገር ሲመጣ ወደ ቤተክርስቲያን በቃ ከዛ ስንወጣ ማታውን ነው ዘፈን የምንጀምረው። አንዳንድ የጠጅ ቤት ታስታውሻለህ? ጠጅ ቤት ላይ ጠዋት ላይ መዝሙር ነው፣ ማታ ጭፈራ፣ ማታ ዘፈን። ሆቴል ላይ ማታ ጠዋት ላይ መዝሙር ነው፣ ማታ ላይ ጭፈራ። ንግስ ሲመጣ በትልቁ በ speaker የሚከፈተው መዝሙር ነው፣ አመሻሽ ላይ ደግሞ ጭፈራ ነው። የዋለለ ህይወት ነው የምንኖረው። ሄለን በርሄ ላሳያችሁ።
ሰላም ውድ ኦርቶዶክሳውያን እንደምን አላችሁ? ይህንን ቪዲዮ የምሰራው ለእሷ ነው እና ኦርቶዶክሳዊ ከሆናችሁ ይህንን ነገር share በማድረግ ትቃወማላችሁ ብዬ አስባለሁ። ከዚህ በፊት እንግዲህ መዝሙር ሰርታ ነበረ፣ ታስታውሳላችሁ ብዙዎቻችሁ ብዬ አስባለሁ። እና ከአንድ ከ4 ቀን በፊት ደግሞ ዘፈን ለቃለች። ሁለት መዝሙሮችን ሰርታለች ከዚህ በፊት ቤተክርስቲያን ውስጥ ማለት ነው። እና ምናልባት ለአንቺ ልል የምችለው አንድ ነገር፣ YouTube ቻናልሽ ላይ እነዛን መዝሙሮች ስትጭኛቸው በጣም ብዙ comment ኦች ተሰጥተውሻል እና በጣም ብዙ ሰዎች ከአንቺ በጣም ብዙ ነገር መማር እንደሚፈልጉ፣ ከእንደዚህ አይነት ነገር ውስጥ መውጣት በጣም ከባድ ነገር እንደሆነ እና በጣም ብዙ ሰዎች ጥሩ ጥሩ comment ጽፎልሻል እዛ ላይ። እና ዛሬ ኢቢኤስ ላይ ያየሁሽ ነበርና ወደፊት ደግሞ በጣም የተሻሉ ሙዚቃዎችን እንደምትሰሪ ምናምን ስትናገሪ ነበርና ማለት የምፈልገው ነገር ቤተክርስቲያን ያው መቼም ዘፈንንም መዝሙርንም እንደማታበረታታ ይታወቃል። ነገር ግን ለትውልድ ምንድን ነው የምታስተላልፊው? ልጅሽን መቼም በቤተክርስቲያን ትምህርት እንደቃኘሽው እርግጠኛ ነኝ እና ነገ ሲያድግ ዘፋኝም ዘማሪም እንዲሆን እንደማታስቢ እርግጠኛ ነኝ። ግን ሰዎች የሚያዩትን ነው የሚሆኑት። ስለዚህ ቢያንስ እኛ ከኛ በታች ለሚመጣው ትውልድ ነገ ከነገ ወዲያ ክለብ ሲዘፍን አድሮ አውደ ምሕረት ላይ ካልዘመርኩ የሚሉ ትውልዶችን እንደምናፈራ በዚህ ድርጊታችን ልናስብበት ይገባል። እና ካልወጣልሽ መተሽ ቤተክርስቲያን ዝማሬ ባሰሪ፣ ምክንያቱም መጽሐፍ ለሁለት አምላክ መገዛት እንደማንችል አስረግጦ ስለሚናገር ማለት ነው። እና ዘፈኑ ካልወጣልሽ እዛው ዘፈኑን፣ ምክንያቱም ትውልድን ስለሚያስት። ከዚህ በፊት ደጋግሜ እንደዚህ አይነት ቪዲዮ ሰርቻለሁ። ቲክቶክ ላይም እንደዚህ የምታደርጉ ሰዎች ማለት ነው። ዘፈንም መዝሙርን የምትሰሩ ልጆች ላይም ከዚህ በፊት ሰርቻለሁ እና ኦርቶዶክሳውያን ይሄንን ነገር no ልትሉ ይገባል። ምክንያቱም through time ነው፣ ቀስ በቀስ ነው ልምምዶች ይመጡ ይመጡና normalize ይሆናሉ። ከዛ መዝሙርም ዘፈንም ቤተክርስቲያን እንደምትፈቅደው ተደርጎ ይነገራል ማለት ነው። ብዙ ኢአማንያን የሆኑ መናፍቃን ጭምር ዘፈን ቤተክርስቲያን እንደምትፈቅድ አድርገው በአደባባይ ሲናገሩ የምንሰማው በዚህ ልምምዳችን የተነሳ ነው። እና ለአንቺ ልል የምችለው ነገር I don't know ምን እንደምልሽ፣ ግን ትክክል ያልሆኑ ነገሮችን እያወቅን የምናጠፋቸው ነገሮች ቤተክርስቲያንን በጣም ይጎዳታል እና እረፉ ነው የምለው። እንደዚህ አይነት ሰዎች እረፉ በቃ ከቤተክርስቲያን ላይ። መቼም እንግዲህ መጥቶ የሚሳደብ አይጠፋም። ዋናው ልብ ነው ንጽህና ምናምን የምትሉ ሰዎች ይሄ የቤተክርስቲያን ስርዓት አይደለም። በቃ ቤተክርስቲያን ያልፈቀደችው ስርዓት በቃ ቤተክርስቲያን ውስጥ ሊደረግ አይገባም። እና መጨረሻ ላይ የምልሽ ለሁለት አምላክ መገዛት አትችይም። ክርስቲያን ከሆንሽ ክርስቲያን መሆን ነው። እስክትሺ ድረስ ወይም ደግሞ መምጣት እስካልቻልሽ ድረስ ደግሞ ዘፈኑን እዛው መያዝ ነው እንጂ ዘፈኑንም መዝሙሩንም እኩል አስኬዳለሁ ማለት አይቻልም። ምክንያቱም ሌሎች ክርስቲያኖችን በጣም ታስቻለሽ። ስለዚህ እባክሽ ዘፈኑን ከጨረሽ ወደ መዝሙር፣ አይ አልጨረስኩም ካልሽ እዛው መጨረስ ነው። ይህንን ነው ልምችለው። Copy link share ማድረጋችሁ እንዳትረሱ።
አሁን ምንድን ነው የሚባለው? እንደ ነገሮች ምን ይባላል? ምን ይባላል? እስቲ እኔ አንዳንዴ በጣም እኔ ግራ ስለሚገባኝ ነው፣ እናንተን አላውቅም፣ መልስ አላገኝለትም እንደ ነገሮች እና በጣም በተደጋጋሚነት የምናያቸው ነገሮች ናቸው። ስሜታዊነት የሚያጠቃን ማለት ቸኩለን እናደርግና መልሰን ደግሞ እንጠፋለን እና እንደ ነገሮችን በጣም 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 በተደጋጋሚነት የተመለከትናቸው ያሉ ጉዳዮች ናቸው። እስኪ አንድ ነገር ደግሞ ላሳያችሁ። የሚገርማችሁ ከዚህ ጉዳይ ጋር በተገናኘ ነው ሰፋ ያለ መልስ ለመስጠት። እንኳን ዘፈን ይላል ሞቅ ያለ መዝሙር ራሱ ክልክል ነው። ዲያቆን ሄኖክ ኃይሌ ባህላዊ ዘፈን ምን ችግር አለው? እንዲህ የሚባል ነገር የለም። እንኳን ዘፈን ሞቅ ያለ መዝሙር በራሱ ኃጢአት ነው ይለናል ዲያቆን ሄኖክ ኃይሌ።
ከዛ ውጪ ቅድም እንዳነሳው የዘፈን እንዲህ ባህላዊ ሲሆን አገራዊ ሲሆን ጥሩ ነው። ይዘቱ መልካም መልእክት ያለው ዘፈን ሲሆን መልካም ነው የሚለው ሀሳብ ሊመስል ይችላል፣ እውነት ሊመስል ይችላል፣ ግን በፍጹም የተሳሳተ ነው። እንግዲህ ቤተክርስቲያን የምትፈቅደው ዘፈን ወይም ብንዘፍነው ችግር የሌለው አንድ ብቻ ነው። እሱም የኢትዮጵያ ብሔራዊ መዝሙር ነው። የሀገርን በተመለከተ ግብር እንደመክፈል ስለሚቆጠር የዜግነት ክብር የሚለውን ሰው ሲል መዋል ይችላል። ከዛ ውጭ ግን እየተነጋገርን ያለነው ስለ መጽሐፍ ቅዱስና ስለ ሃይማኖት ከሆነ ይሄኛው ልክ ነው፣ ባህላዊ ስለሆነ ምክር ባህላዊ ከተባለ የትኛው አካባቢ ባህል ነው ጽድቅ የሚሆነው? ዘፈን ዘፈን ነው።
ዓለማዊ ነገር ዓለማዊ ነገር ነው እና ባህል ካልክ አሜሪካ ለተወለደ ሰው እኮ ራፕ እና hip hop እኮ ባህሉ ነው። ስለዚህ እሱ መፍቀድ መቻል አለብን ማለት ነው። ያደግኩበት ነው፣ የልጅነት ትዝታዬ ነው ሊል ይችላል። እንዳንተ ጋራው ሸንተረሩ የሚል ዘፈን ሳይዘፍን አድጎ ግን ባህላዊ ነገር ለሱ ባህላዊ ነው እና እንደዚህ አይነት ከዛ ውጪ ይዘቱ እየታየ ዘፈን ይሄ ጥሩ መልእክት ያለው ሲሆን ችግር የለውም ከተባለ ቤተክርስቲያን እያንዳንዱ ዘፈን ሲወጣ ሲዲውን እየሰማች evaluate እያደረገች ይህን ዝፈኑ ይህን አትዝፈኑ ልትል ነው ማለት ነው። ስለዚህ በአጠቃላይ እንኳን በቤተክርስቲያን ትምህርት እንኳን ዘፈን ቀርቶ ስጋዊ ዘፈን ቀርቶ መጽሐፍ ቅዱስ እንደሚያስተምረንም ቤተክርስቲያን እንደምታስተምረንም ሞቅ ያለ መዝሙር ራሱ በጣም ስጋ በጣም የሚያስደስት መዝሙር ከመንፈሳዊነት ወደ ስጋዊነት ሲያይል ቤተክርስቲያን ታስቆመዋለች። ማህሌት እንኳን ሲደምቅ በጸናጽል ነው የሚያስቆሙት አባቶቻችን። ለምን? ነፍስ እንጂ ስጋ የምትደሰትበት ስላልሆነ ዝማሬ ማለት ነው። ወደ ጥንታውያን አባቶች early church fathers ወደምንላቸው ስንሄድ የዜማ መሳሪያም እንኳን ስጋዊ ነው ይለዋል። ኃጢአት ነው ባይሉም ስጋዊ ነው ይለዋል። ምክንያቱም የዜማ መሳሪያ ያስፈለገው ሰው አይምሮውን በዝማሬ በጸሎት ተመስጦስ መክተት ስላልቻለ ያንን የአይምሮውን ድካም ለመርዳት የተዘጋጀ ነገር ነው እንጂ አሁን ቅዳሴ እየተቀደሰ ከበሮ ቢመታ እንደ distraction ነው፣ እንደ ረብሻ ነው የሚቆጠረው። ስለዚህ የዜማ መሳሪያውን እንኳን በገናውን እንኳን ሕሊናህን አስር አውታር የሚለው ውሳጣዊና አፍአዊ ህዋሳትህን ነው እንደ ዜማ መሳሪያ አድርገህ እግዚአብሔርን አመስግንበት፣ ራስህን እንደ ዜማ መሳሪያ አድርገህ አቅርብ ምስጋና ብለው አባቶቻችን የቀደሙት። እንደውም የዜማ መሳሪያ ራሱ ከስጋዊነት የመጣ ነው እንጂ የእሱ እርዳታ ሳያስፈልገው ነበር ሰው መጸለይ ያለበት እስከ ማለት ይደርሳሉ። አይደለም ዘፈን ሊፈቅዱ ማለት ነው። ስለዚህ አባቶች በድህንጻ መንፈስ ዝብጥ አውታረ መሰንቆሁ ለልቤ ይላል አባ ጊዮርጊስ። በመንፈስ ቅዱስ መምቻ የልቤን መሰንቆ ምቺው ልጅሽን ላመስግነው ይላታል እመቤታችን። እንዚራ ስብሐት Harp of Spirit የተባለው ደግሞ የነ ቅዱስ ኤፍሬም የነ ያዕቆብ ዘስሩግ ጸሎት የሚያሳየው የሰው ሰውነቱ ራሱ የሰው ሕሊና ህዋሳቱ ራሱ የዜማ መሳሪያ ነው እግዚአብሔርን ለማመስገን። አይደለም መሳሪያ፣ አይደለም ዘፈን መሳሪያ፣ አይደለም የዜማ መሳሪያ፣ የመዝሙር መሳሪያ ድምፅም የሚያስጠላ ጊዜ አለ። በአርምሞ የሚያመለክቱ የሚያመሰግኑ መላእክት እኮ አሉ፣ ከተመስጦ ከተዘክሮ የተነሳ ማለት ነው። ስለዚህ ስጋውያን መሆናችን ሳያንስ ሰው ኃጢአት መስራቱ እኮ የሰውነቱ ባህሪ ነው። ቢዘፍን ቢጨፍር ቢጠጣ ከድካም የተነሳ ሲሆን ችግር የለውም። ግን ጭፈራውን ድካሙን አምጥቶ ቤተክርስቲያን አስጠምቆ መንፈሳዊ ለማድረግ መሞከር አያስፈልግም። እኛ ድካም ስላለብን ስጋውያንን የስጋ ስራ እንሰራለን ብንል ያምርብናል እንጂ የስጋ ስራችንን መንፈሳዊ አድርጎ approve ለማድረግ እግዚአብሔር አይጠላም ዘፈን ምናምን እንደዚህ አይነት ጨዋታ ብዙም ተገቢ አይደለም። ሰይጣን በነገራችን ላይ ራሱ የዜማ ምንነትን የሚያውቅ ነው። መልአክ አልነበረ? ሲዘምር ሲያመሰግን ነበር። ስለዚህ የዘፈንን የዜማን ኃይል ያውቀዋል፣ በትክክል ተጠቅሞበታል። ዘፈን እኮ የሆነ ነገር እንድትሰራ ያደርጋል። Music Made Me Do It የሚል አንድ መጽሐፍ አይቼ ነበር አንድ ቦታ። ሙዚቃ የሆነ ነገር እንድትሰራ ያደርጋል። ናቡከደነጾር እኮ ስትሰግድ ጣዖት ሲያሰግድ ዘፈን ከፈተላቸው ነው የሚለው፣ በዘፈኑ ኃይል ተነሳስተው። ስለዚህ ዓለማችን ላይ ሰይጣን የሙዚቃ ኢንዱስትሪን ተጠቅሞ ያስመልካል። የህፃናት sacrifice እስከ ማስደረግ ድረስ፣ ደም እስከ ማፍሰስ ድረስ፣ የተለያዩ የጣዖት አምልኮ ስራዎች እስከ መስራት ድረስ ተጠቅሞበታል። ከሙዚቃው ጀምሮ ከ light ኡ ጀምሮ ሰዎች አይምሯቸውን እስኪስቱ ድረስ፣ ራሳቸውን መቆጣጠር እስከማይችሉ ድረስ ኃይል ያለው መሆኑን ተረድቶ ተጠቅሞበታል። ስለዚህ እኛ የተፈጠርነው ሰውና መላእክት እግዚአብሔርን ለማመስገን ነው። እግዚአብሔርን ለማመስገን ተፈጥረ ወርደ ጋራ ሸንተረሩን አበባውን የሰው መልክ ምናምን እያወደስክ ዓይንሽ አፍንጫሽ የሚል መዘመር መውረድ ከፈለክ መብት ነው፣ እሱ ችግር የለውም። ግን ቢያንስ መንፈሳዊ አታድርገው ነው። የሆነ አጥምቀህ ችግር የለውም እኮ እግዚአብሔርም አይጠላም ማለት አንችልም። በዓለ መስቀልን ስናከብር ወይም መንፈሳዊ በዓል ስናከብር በዝማሬ በምስጋና በንስሐ በጸሎት መሆን ያስፈልገዋል። ይህን ይመስላል።
በየትኛው መስፈርት ዘፈን ኃጢአት ነው? በየትኛው መንገድ ብንሄድ ኦርቶዶክሳዊ አስተምህሮ፣ ኦርቶዶክሳዊ አባቶቻችን መልስ ይቀጥላል። ዘፈን ኃጢአት ነውን?
እንግዲህ ጥያቄውን ይዘን ወደ ቀጣዩ ሀሳባችን ስንገባ በተለይ ቅድም እንዳነሳውልሽ በእስራኤል ባህል ዘፈንን በተለያየ ጊዜ ያነሱታል። ለምሳሌ የልደት በዓል ሲያከብሩ የአንድን ሰው በእኛም ዘመን የልደት በዓል እየተባለ ይከበራል።
በዛ በልደት በዓል ላይ እንደየባህሉ የሚቀርቡ የደስታ መግለጫዎች አሉ። እስራኤላውያንም በልደት በዓል ዘፈንን ይጠቀማሉ። ለዚህ ማሳያ እዚህ ማቴዎስ ወንጌል ምዕራፍ 14 ላይ የነበረው ንጉስ ሄሮድስ የልደት በዓሉን ሲያከብር ወለተ ሄሮድያዳ እንድትዘፍን ተደርጋለች። ያ ዘፈን በልደት በዓላቸው ይጠቀሙበት እንደነበር፣ ለሰርግም በዓል ሰርግ ሲኖራቸውም ዘፈን አላቸው እንደዚሁ እስራኤላውያን ማለት ነው። ከዛም አልፎ የድል በዓል ሲያከብሩም በዘፈን ነው የሚያከብሩት። የድል በዓል ብቻ አይደለም፣ በልዩ ልዩ የደስታ በዓልም ሲያከብሩ በዘፈን ነው የሚያከብሩት። ስለዚህ ዘፈንን ለደስታ መግለጫ ይጠቀሙበታል። በመጽሐፍ ቅዱስ ላይ ያለውን ሐሳብ ጋር ስንመጣ መዝሙር 150 ሰብህዎ ለእግዚአብሔር በትፍሲት ወበከበሮ፣ ከላይ ከፍ ስትይ ሰብህዎ ለእግዚአብሔር በመዝሙር ወበመሰንቆ ይላል። በመዝሙርና በመሰንቆ እግዚአብሔርን አመስግኑትልና ቀጥሎ በዘፈንና በከበሮ ሲወርድ ነው ወደ አማርኛው ስትቀይሩ ዘፈን ትፍሲት ማለት ደስታችሁን በደስታና በከበሮ። አሁን ትፍሲትን ወደ ዘፈን አውርዶ ነው የሚተረጉመው መጽሐፍ ቅዱሱ የአማርኛው። ወደ ግዕዙ ስትሄጂ ግን ትፍሲት ማለት ደስታ ማለት ነው። እግዚአብሔርን በከበሮና በደስታ አመስግኑት የሚል መሰረታዊ ሐሳብ አለው። ይሄንን ከምን ጋር ነው አያይዘን ማየት ያለብን? ቅድም እንዳልኩሽ እስራኤላውያን የድልን በዓልም ሌሎችንም በዓላት ሲያከብሩ ዘፈን የሚለውን ቃል ለደስታ ይጠቀሙበታል። ለምሳሌ ኦሪት ዘጸአት ላይ ያለውን ብቻ እናንብበው። ኦሪት ዘጸአት ምዕራፍ 15 ላይ የአሮን እህት ነቢይት ማርያም፣ የአሮን እህት የሙሴ እህት ማለት ነው፣ ማርያም ከበሮ በእጇ ወስዳ ሴቶችም ሁሉ በከበሮና በዘፈን በኋላዋ ወጡ ይልና ማርያምም እየዘመረች መለሰችላቸው ይላል። አሁን እነሱ ልክ እስራኤላውያን አሁን ዕለተ ዓርብ በእኛ ስቅለት የመጨረሻው መዝሙር ይሄ እስራኤላውያን የዘመሩት መዝሙር ነው። ንሰብሖ ለእግዚአብሔር ስቡሐ ዘተሰብሐ እንላለን። እግዚአብሔርን እናመስግነው ምስጉን ነው። ሴቶቹ በዘፈን ወጡ ማለት ደስታቸውን ከበሮ ይዘው ደስታቸውን እየገለጡ ሲወጡ፣ እሷ ግን በመዝሙር መለሰችላቸው። መዝሙሩ ተጽፏል። እግዚአብሔርን አመስግኑት ምስጉን ነው የሙሴ እህት ማርያም የዘመረችው መዝሙር እዛ ላይ ተጽፏል። ስለዚህ ዘፈን የሚለውን ስንመለከት በቀጥታ በብሉይ ኪዳን ውስጥ ስርዓት ውስጥ ደስታን መግለጥ የሚል ሐሳብ ነው። ደስታን መግለጥ ማለት እንጂ አሁን በዚህ ዘመን እንዳለው አይነት ዘፈን ማለት አይደለም። ለዚህ ነው እነሱ እሷን ተከትለው ልክ የኤርትራን ባህር ተሻግረው ነው። የኤርትራን ባህር ተሻገሩ። ፈርዖንና ሰራዊቱ በኤርትራ ባህር ሰጠመ። እስራኤላውያን ሲሻገሩ ደስታቸውን ለመግለጥ ሲወጡ እሷ በዝማሬ መለሰችላቸው ነው የሚለው። ስለዚህ ዘፈን የሚለውን ሐሳብ ስናነሳ በትክክል ደስታን መግለጥ የሚል ነው። ለዛ ነው እንደየማህበረሰቡ ደስታቸውን ይገልጣሉ። በኢትዮጵያውያንም ባህል እኮ የሰርግ ጊዜ ደስታ የሚገልጡበት አለ እናቶቻችን። በእያንዳንዱ ማህበረሰቡ ሰዎች ደስታን የሚገልጡበት አለ። ዘፈን በመጽሐፍ ቅዱስ ላይ በትክክል ተገልጦ ያለውን ሁለቱን ሐሳቦች ስንመለከት አንደኛ ቅድም ስንል እንደነበረው ከሆኑ ጉዳዮች ጋር ተያይዞ ደስታን መግለጥ፣ ሁለተኛው ከዝሙትና ከጣዖት አምልኮ ጋር ተያይዞ የሚመጣ ደግሞ ዘፈን አለ። ይሄ የስጋ ፈቃድ የሚባለው ነው እሱ። ይህንን መጽሐፍ ቅዱስ ላይ ለምሳሌ ናቡከደነጾር በትንቢተ ዳንኤል ምዕራፍ 3 ስታነቢ ልክ በዱራ ሜዳ ላይ ጣዖቱ ሲቆም ሰው ለጣዖት እንዲሰግድ ዘፈን ይከፈታል ወይም ጭፈራ፣ ያኛው ይሄ የስጋ ፈቃድ፣ ያኔ ሰው ሁሉ ለጣዖቱ ይሰግዳል። ይሄ ዘፈን የሚባለው የስጋ ፈቃድ የሚባለው ሁለት መሰረታዊ ችግሮችን ይዞ የሚመጣውን ዘፈን ነው። አሁን በእኛ ዘመን ያለውን ቅዱስ ጳውሎስም የስጋ ስራ ብሎ የገለጠው ማለት ነው። ይሄ በስጋ ፈቃድ የሚመጣ ቅድም ቅዱስ ዳዊት የገለጠው ደስታን መግለጥ ነው። እግዚአብሔርን በደስታ፣ ምክንያቱም ሰው ቢቸገርም ቢያጣም ቢያገኝም እግዚአብሔርን ማመስገን በደስታ ነው። እግዚአብሔርን ማመስገን ያለበት አግኝቶም አጥቶም ታሞም ተቸግሮም እግዚአብሔር ይመስገን። ያ ትፍሲት ማለት እሱ ነው፣ በደስታ መግለጥ ማለት ነው እንጂ ልክ አሁን ዓለም ላይ እንዳለው ለጣዖት ጣዖት የምንለው በእኛ ዘመን በጣም ብዙ አይነት መገለጫ ስላለው ማለት ባዕድ አምልኮ ስንል እስራኤል ዘስጋ ወይም ደግሞ በባቢሎን እንደነበሩ ጣዖት አቁሞ ብቻ አይደለም። አንድ ሰው ሰውን ጭምር ለምሳሌ ሁለት ጓደኛሞች አንዱ አንዱን የሚገልጥበት ፈጣሪ አምላክ ለእግዚአብሔር የሚሰጠውን ክብር ጭምር ለሰው ሰጥቶ ግጥም ሰርቶ የሚዘፍኑ አሉ። ይሄ የስጋ ስራ ነው። ጣዖት ማምለክ ማለት አንዱ እሱ ነው። ምክንያቱም ጣዖት የሚሆነው ገንዘብ ነው። ጣዖት የሚሆነው ሰው ነው። ጣዖት የሚሆነው የሚወዱትንም ሰው አባትም እናትም ይሁን በጣዖት መልክ ሊመለኩ በሚችሉበት መልክ ግጥም ሰርተው፣ እንግዲህ እያንዳንዱን የዘፈን ግጥሞችን አንስተን ብናይ በዛ መልኩ ጣዖት በማምለክ መልኩ የሚመጡ አሉ። እነሱን የስጋ ስራ ብሎ ይገልጿቸዋል። እነሱን ከምን ጋራ ነው አብሮ? ገላትያ ምዕራፍ 5 ቁጥር 21 ላይ ስናይ ጣዖት ማምለክና ዘፈንን እኩል አድርጎ ነው ያስቀመጠው ቅዱስ ጳውሎስ። ስካርንና ዘፈንን እኩል አድርጎ ነው ያስቀመጠው።
እንደው መምህር ይቅርታ ስላቋረጥኩት፣ ዘፈን በራሱ ግን ኃጢአት ነው?
እዛ ጋር ልመጣልሽ ነው። አሁን የዘፈንን መሰረታዊ ነገር ካገኘን በኋላ የትኛው ነው ኃጢአት የትኛውን ኃጢአት ያለው ነው የሚለውን ማየት እንድንችል ነው። ይሄን ስታይ አሁን የስጋ ስራ የምትለው ነገር መሰረታዊ ስለሆነች ማለት ነው። የስጋ ስራ ማለት ስጋን ለማስደሰት እግዚአብሔርን ለማስደሰት አይደለም። ስጋን ለማስደሰት የሚደረግ ዘፈን ከጣዖት ማምለክ ጋር እኩል ነው። ስጋን ለማስደሰት የሚደረግ ዘፈን ከመግደል ጋር እኩል ነው። ገልጿቸዋል። የስጋ ፍሬ የታወቁ ናቸው ብሎ የመንፈስን ፍሬ ገልጦ የስጋንን ፍሬ ገልጦ ነው ያስቀምጠው ቅዱስ ጳውሎስ። ራሱ ሮሜ 13 13 ላይም፣ ሮሜ 12 13 ትልቅ ታላቅ ምክሩ ላይም ይሄንን አንስቷል ቅዱስ ጳውሎስ። ምን ብሎ ነው ያነሳው? በስካር በዘፈን ተመልከች፣ ስካር ስደመር ዘፈን፣ የትኛው ዘፈን? ይሄ የስጋ ፈቃድ፣ የስጋን ፈቃድ፣ የስጋ ፈቃድ የምንለው እኛ በመሰረታዊነት ምንድን ነው? የስጋ ፈቃድ የምንለው አንድ ሰው አንድን ሰው ለማስደሰት የሚያደርገው፣ ከዛ ቀጥሎ ባዕድ አምልኮና ዝሙት።
ስለዚህ ይህ በቂ መልስ ነው። መጽሐፍ ቅዱስ ጠቅሰው ዳዊት ዘፈነ፣ በደስታ የዘለለ ዘፈነ፣ የሙሴ እህት ማርያም ዘፈነች የሚሉትን ያጣቅሳሉ። ከዛ በኋላ ደግሞ ገላትያን 5 እንደ ራሳቸው አድርገው ይፈጁታል ማለት ነው። ግን ትክክለኛው አስተምሮና ትርጓሜው ይህ ነው። የተወደዳችሁ ቤተሰቦች ታዲያ ቪዲዮ አስደግፈን መረጃ አስደግፈን ነው ለእናንተ ያቀረብነው። እንዴት ነው ወደዳችሁ? ስትወዱ ታዲያ መውደዳችሁን ማውቀው ሀሳብ አስተያየት በነፃነት ስትሰጡኝ፣ በተለይ like እያደረጋችሁ መረጃው ስታዳርሱ ነው። በሌላ ቪዲዮ ማስረጃዎች በስፋት የምንመለስ ነው የሚሆነው። ይህን መረጃ ሁል ጊዜ እንደምንለው share አድርጉልን፣ like አድርጉልን፣ VPN እያበራችሁ ተከታተሉን። ያሮስ 2 ነው። በያሮስ 1 ታዲያ ወይ ደግሞ በዋና የሚዲያ ቻናል ደግሞ በቀን ሁለት ጊዜ ሰበር የሆኑ መረጃዎችን ለእናንተ የምናቀርብ ነው የሚሆነው። እኔ ወንድማችሁ ልዑል ነኝ። ሀገራችን ኢትዮጵያ ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን።